ሰላም። በቅርብ ቀን በምትሰሩበት ተቋም ውስጥ ለደም ግፊት ታካሚዎች የምትሰጡትን አገልግሎት ለማጠናከር ሲምፕልን መጠቀም ትጀምራላችሁ። ስለዚህ ከዛ በፊት በዚህ ስልጠና ወቅት ለመለማመጃ የፈጠርናቸውን ታካሚዎች መሰረዝ ይኖርብናል። ዛሬ የፈጠራችኋቸውን ሁሉንም ታካሚዎች አንድ በአንድ የዝርዝር መረጃቸውን የሚታይበትን ገጽ ክፈቱ። ያርትዑ ወይም ያስተካክሉ ወይም በእንግሊዝኛው edit የሚለውን ቁልፍ በመጫን የማረሚያ ገጹን ከከፈታችሁ በኋላ ወደ ታች ስትወርዱ የምታገኙትን ያስወግዱ ወይም delete patient የሚለውን ቁልፍ ተጫኑ። በዚህን ጊዜ የምትሰርዙበትን ምክንያት መምረጥ ስለሚኖርባችሁ ታካሚው በስህተት የተመዘገበ ነው ወይም patient registered by mistake የሚለውን መምረጥ ይኖርባችኋል። በስልጠና ወቅት የፈጠራችኋቸውን ሁሉንም ታካሚዎች በተመሳሳይ መንገድ ሰርዙ። በዚህ ስልጠና የተዳሰሱትን ሁሉንም ርዕሶች በደንብ መረዳታችሁን ካረጋገጣችሁ በኋላ ሲምፕልን በተቋማችሁ መጠቀም መጀመር ትችላላችሁ። እዚህ ጋር ያልገባችሁ ነገር ካለ በመተግበሪያው ውስጥ ወደ እርዳታ ወይም help ገጹ ሄዳችሁ ይህን የስልጠና ቪዲዮ እንደገና መመልከት ትችላላችሁ። በተቋማችሁ ውስጥ ሲምፕልን መጠቀም ስትጀምሩ የደም ግፊት በሽታ ያለባቸውን ወይም መድኃኒት የሚወስዱ ታካሚዎችን ሁሉ መዝግቡ። ሁሉንም ታካሚዎች በሲምፕል መመዝገብና እያንዳንዳቸውንም በቋሚነት መከታተል ከደም ግፊት ጋር ተያይዞ በጤና ተቋማችሁ የምትሰጡትን አገልግሎት ለማሻሻል ቁልፍ ሚና ይኖረዋል። በመጨረሻ ሁልጊዜ መረሳት የሌለባቸው አራት መሰረታዊ ነገሮችን እናስታውሳችሁ። ትክክለኛውን ተቋም መምረጣችሁን አረጋግጡ፣ ምክንያቱም ታካሚዎች የሚመዘገቡት በተቋሞች ስር በመሆኑ ነው። ትክክለኛውን ህመምተኛ በጥንቃቄ ፈልጋችሁ አግኙ። መተግበሪያውን በየጊዜው አጣምሩ ወይም sync አድርጉ። መተግበሪያውን ወደ አዲስ ስሪት ወይም version አዘምኑ ወይም update አድርጉ። በድጋሚ ከደም ግፊት ጋር ተያይዞ ሊከሰቱ ከሚችሉ ድንገተኛ ህመሞች ህይወትን ለማዳን የምታደርጉትን ከፍተኛ ጥረት ከልብ እያደነቅን ሲምፕል በስራችሁ በጣም ጠቃሚ ሆኖ እንደምታገኙት ያለንን እምነት ልንገልጽላችሁ እንወዳለን። እናመሰግናለን።